የሀዲያ ዞን ምክር ቤት ዋና አፈ ጉባኤ አቶ ኤርመኮ ቢንጫሞ በጉባኤው መክፈቻ ወቅት እንደተናገሩት፣ በ2013 በጀት ዓመት አጋማሽ በተከሰተው የኮቪድ-19 ወረርሽኝ ምክንያት በዞኑ በሚከናወኑ ተግባራት ላይ ተጽዕኖ የፈጠረ ቢሆንም፣ የልማት፣ የመልካም አስተዳደርና የዞን ሰላም የማስጠበቅ ተግባራት ላይ በትኩረት ለመስራት ጥረት ተደርጓል። የኮቪድ-19 ወረርሽኝ ለመከላከል በሚደረገው ጥረትም የዞኑ ምክር ቤት ኃላፊነቱን በተገቢ መወጣት እንዳለበትም ዋና አፈ ጉባኤው አሳስበዋል። የሀዲያ ዞን ዋና አስተዳዳሪ አቶ አሸናፊ ጴጥሮስ በበኩላቸው፣ በሀገር አቀፍ ደረጃ በተከሰተው የኮሮና ቫይረስ ወረርሽኝ በእቅድ አፈጻጸም ሂደት በፈጠረው ጫና ያልተከናወኑ ተግባራት ቢኖሩም፣ በዞኑ የተሻሉ ስራዎች መሰራታቸውን በሪፖርቱ አመላክተዋል። ለግብርናው ዘርፍ በተሰጠው ትኩረት በምርት ዘመኑ በሁሉም የሰብል አይነቶች 2,961,538 ኩንታል ምርት መሰብሰቡን በሪፖርቱ ተጠቅሷል። በትምህርት ዘርፍ በ2012 የትምህርት ዘመን የትምህርት ጥራትን በማስጠበቅ የተማሪዎችን ውጤት ለማሻሻል ታቅዶ ስራ የተጀመረ ቢሆንም፣ በኮቪድ-19 ወረርሽኝ ምክንያት ትምህርት በመቋረጡ የዓመቱን ውጤት ማሳካት አለመቻሉን ጠቁሟል። የቫይረሱ ስርጭት በመከላከሉ ሂደት በማጠናከር የተቋረጠውን ትምህርት በማስጀመር በዞኑ ከ2400 በላይ ተጨማሪ የመማሪያ ክፍሎች ማስገንባት መቻሉም ገልጸዋል። የህብረተሰቡን የጤና አገልግሎት ተደራሽነት ለማሳደግ ዘርፈ ብዙ ተግባራት የተከናወነ ሲሆን፣ የኮሮና ቫይረስ ወረርሽኝ በህብረተሰቡ ከፍተኛ ጉዳት እንዳያደርስ የግንዛቤና የድጋፍ ስራዎች ቢሰሩም፣ በህዝቡ ዘንድ የሚታየው መዘናጋት ለማስቀረት የመስሪያ ቤቱ አባላት በትኩረት ሊሰሩ እንደሚገባም ዋና አስተዳዳሪው ጥሪ አቅርበዋል። የግብዓት ዕዳ ለማስመለስ በተደረገው ጥረት የኦዲት ግኝት መሰረት በማድረግም ዕዳውን የሚያስመልስ ኮሚቴ ተቋቁሞ እየተሰራ ቢሆንም፣ በየደረጃው የሚገኙ ጉዳዩ የሚመለከታቸው አካላት ቁርጠኝነት ወጥ ያለመሆን ለስራው እንቅፋት መሆኑንም አመላክተዋል። የህዝቡን የልማትና የመልካም አስተዳደር ችግር በመፍታት የህዝቡን ጥያቄ ለመመለስ በሚደረገው ጥረት የሁሉም ባለድርሻ አካላት ርብርብ ተጠናክሮ መቀጠል እንዳለበትም አቶ አሸናፊ አሳስበዋል። የንጹህ መጠጥ ውሃና የኤሌክትሪክ አገልግሎት ተደራሽነትና የኃይል መቆራረጥ፣ የመንገድ ግንባታዎች መዘግየትና የጥራት መጓደል፣ የተጀመሩ ፕሮጀክቶች መቋረጥና በወቅቱ ያለመጠናቀቅ፣ ህገወጥ የመሬት ወረራ፣ በወጣቶች ስራ ዕድል ፈጠራ ዘርፍ በቂ ስራ ያለመስራት የሚሉና ሌሎች ተዛማጅ ጥያቄዎችና ሀሳቦች ከምክር ቤቱ አባላት ተነስተው በሚመለከታቸው አካላት ምላሽና ማብራሪያ ተሰጥቷል። ምክር ቤቱ ለ2013 በጀት ዓመት 3 ቢሊየን 700 ሚሊየን 851,404 ብር ረቂቅ በጀት አጽድቋል። በጉባኤው የዞኑ ከፍተኛ ፍርድ ቤት የ2013 በጀት አፈጻጸም ሪፖርትና የ2013 እቅድ ቀርቦ ከምክር ቤቱ አባላት ውይይት ተደርጎበታል። በጉባኤው በዞኑ ለተለያዩ ሴክተር መስሪያ ቤት ኃላፊዎች የስምንት ወረዳና ከተማ አስተዳደር ፍርድ ቤት ፕሬዝዳንቶች ሹመት በማጽደቅ ጉባኤው ተጠናቋል።